ዕለት ደግሞ የምንሰማው የሚከተለውን የክህደትና በአላህ ላይ የማጋራት ስንኝ ይሆናል ማለት ነው። እስቲ ስሙትና በአላህ ፍቃድ መልስ ይሰጥበታል።
ትታ ብዙ አትራመድ፣ አትልፋ ታግለህ ለመጣል፣ ነቢን ጠራበት ይወርቃል። ሙሐመድ አለሚል ሁዳ ሙሐመድ።
እንደሰማችሁት ምን ብሎ ጀመረ?
አትታብ ብዙ አትራመድ።
አትታብ ብዙ አትራመድ። ትርጉሙ ምን ማለት ነው? አማርኛ ቢሆንም አትታብ ማለት ብዙ አትድከም፣ ብዙ አትልፋ፣ ብዙ አትራመድ።
አትልፋ ታግለህ ለመጣል።
አትልፋ ታግለህ ለመጣል፣ የሆነን ነገር ለመጣል ስትል አትልፋ አለ። ይሄ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ትልቅ አስተምሮት ውድቅ የሚያደርግ ነው። እሱ ምንድን ነው? احرص على ما ينفعك፣ በሚጠቅምህ ጉዳይ ላይ በዲንም ይሁን በዱንያዊ ጉዳይ ላይ ልፋ፣ ተንቀሳቀስ። واستعن بالله፣ ይህንን ስታደርግ ግን በአላህ ላይ ብቻ ታገዝ፣ እርዳታ የሚጠየቀውም የሚጠራውም አላህ ብቻ ስለሆነ፣ ولا تعجزن፣ ስንፍናህን ደግሞ አራግፍ፣ አትስነፍ አሉ። ስለዚህ እነዚህን ሶስት መሰረቶች እዩዋቸው። احرص على ما ينفعك፣ በሚጠቅምህ ጉዳይ ላይ ጓጓ፣ ጣር። واستعن بالله፣ በአላህ ላይ ታገዝ። ሁለት። ሶስተኛ ولا تعجزن፣ ደካማ ደግሞ አትሁን፣ ሰነፍ አትሁን። ቀጠለና ምን አለ?
ነቢን ጠራበት ይወርቃል።
ነቢን ጥራበት ይወድቃል አለ። إنا لله وإنا إليه راجعون። ሚጠራው በብቸኝነት አላህ ብቻ ነው። አላሁ ስብሓነሁ ወተዓላ وقال ربكم፣ ጌታችሁ አለ፣ ادعوني፣ እኔን በብቸኝነትና በቀጥታ ጥሩኝ፣ أستجب لكم፣ መልስ ሰጣችኋለሁ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስንትና ስንት መከራ ሲያጋጥማቸው እጃቸውን አንስተው ያ ረብ ዛሬ ካለንበት ጭንቀት አውጣን ሲሉት የነበረው አንድ አላህን ነው እንጂ እሳቸው ማንንም አልለመኑም። ማንንም እንዲለመን ደግሞ ትምህርት አላስተማሩም። ከአላህ ውጭ እሳቸውም ተጠሩ፣ ጅብሪልም ተጠራ። ይሄ በአላህ ላይ ማጋራት ነው። ወጣቶች ሆይ ልትጠነቀቁ ይገባል። እንዲህ ያደረጉ ነው ኡመተል ኢስላምን ከትክክለኛው ከቀጥተኛው ከኢስላም ጎዳና ወደ ክህደቱ መንገድ የሚጠሩት ማለት ነው። እኛ ዘንድ ከአላህ ውጭ ዒሳም ተለመነ፣ ጅብሪልም ተለመነ፣ ተጠራ፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ተለመኑ፣ ተጠሩ። ሁሉም ክህደት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መልእክት ሊያስተላልፉ እንጂ የመጡት ሊጠሩ፣ ሊለመኑ፣ ሊሰገድላቸው፣ ልንጎናበስላቸው፣ ልንመካባቸው በፍጹም አይደለም። ቀጠለና ምን አለ?
ሙሐመድ አለሚል ሁዳ ሙሐመድ።
ሙሐመድ አለሜል ሁዳ ሙሐመድ ካለ በኋላ እሪ ብሎ ይጮሃል። አዎ፣ ግፍ መስራት በአደባባይ እሪ ያስብላል። ገና አኼራ ላይ ከባድ ቅጣት ሳያጋጥማቸው እነዚህ ወጣቶች ወደ አላህ መንገድ ሊመለሱና ተውበት ሊያደርጉ ይገባቸዋል። ይሄው እጅ ከፍንጅ ክፍል 17 ይሄን ይመስላል። አላሁ ስብሓነሁ ወተዓላ ከሸራቸው ነጃ ይበለን፣ ካለንበት መከራ አላህ ያውጣን። ሽርክ አደገኛ ወንጀል ነው። ሽርክን ከመታገል ወደ ኋላ ልንል አይገባም። በአላሁ ስብሓነሁ ወተዓላ ፍቃድ በክፍል 18 ደግሞ ሌሎች የሽርክ ስንኞችን እናያለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 18። በዛሬው ዕለት ደግሞ መልስ የምንሰጥበት የሚከተለውን ከኢስላም ጋር የሚጋጭ ስንኝ ይሆናል ማለት ነው። እስቲ ስሙትና እያንዳንዱ መልስ እንስጥበት።
አይነታው አለሚል ሁዳ ሙሐመድ። አብሪት ይትኑት አባባ። ሙሃባ የት ይዞት ገባ? ይምጡልን አንዱን ሰው አልባ ወይ እኛንም አብሮ ይውሰድ። ሙሐመድ አለሚል ሁዳ ሙሐመድ።
እንደሰማችሁት እሪ እያሉ ነው የሚጀምሩት፣ ወይም መሃል መሃል ላይ እሪ ያስብላቸዋል፣ ያስጮኋቸዋል። ምክንያቱም ግፋቸው ከባድ ነው። ሸሪዓተል ኢስላምን ለመናድ በጠራራ ፀሐይ ኮፍየት ለብሰው ነው የመጡትና ማለት ነው። ይሄኛው ስንኝ ማንን አስመልክቶ ነው? የአብሬት ሼክ ብለው የሚያመልኳቸው አሉ፣ ካላህ ውጭ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለምን ሞት ተቀብለው ሲያበቁ የአብሬት ሼኾች ግን አልሞቱም ብለው ስለሚያመልኳቸው ምን ያደርጋሉ ማለት ነው? ይሄው እዚህ የሰማችሁትን ታገኛላችሁ። አይነታው አለሜል ሁዳ ሙሐመድ፣ ሙሐመድ አለሜል ሁዳ ሙሐመድ ካሉ በኋላ ምን ብሎ ጀመረ?
አብሬት የት ኖት አባባ?
አብሬትዬ የት ኖት አባባ ሲል ጠየቃቸው። ሞተዋል። የደርግ መንግስት ነው ወስዶ የገደላቸው ከነ ልጃቸውና ከነጥቂት ተከታዮቻቸው። ስለዚህ የት ኖት ተብሎ እንዴት ይጠየቃል? የሞተ ሰው ማለት ነው። ቀጠለና ምን አለ?
ሙሃባ የት ይዞት ገባ?
ሙሀባው የት ይዞት ገባ አለ። የምን ሙሀባ? ደርግ ይዟቸው ሄደ፣ ሞቱ እንጂ ሙሀባ ምናምን የሚባል ነገር የለም። ሙሀባ አይደለም የወሰዳቸው፣ የደርግ መንግስት ነው ወስዶ የገደላቸው። ቀጠለና ምን አለ?
ይምጡልን አንዱን ሰው አልባ።
ይምጡልን አንሁን ሰው አልባ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የውመል ቅያማ የመጀመሪያ ቀብሬ ተከፍቶልኝ እምወጣው እኔ ነኝ አሉ። ልብ በሉ እዚህ ጋር እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም እንኳን የትም አይመጡም። አገራችን ላይ እዚህ በኒ መስጂድ የመሳሰሉት ቦታዎች ላይ ሐሙስ ማታ ሲሆን ከመግሪብ እስከ ኢሻ ሌሎች ሰለዋት የሚሏቸውን ይሉና መርሃባ ነቢይ የሚባለው ላይ፣ እንኳን ነቢዩ በሰላም መጡ የሚባለው ላይ ይቆማሉ። ለምንድን ነው ሲባል ነቢዩ መጥተዋል ብለው ስለሚገምቱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ከሞቱባት ቀን አንስቶ የትም አይመጡም። የውመል ቂያማ ነው ቀብራቸው ተከፍቶላቸው የሚወጡት። ይሄ የሽርክ መንዙማ ባይ ምን አለ ግን እዚህ ጋር? ይምጡልን አንሁን ሰው አልባ አላቸው። ማንን? የአብሬት ሼኾችን። የአብሬት ሼኾች ሊመጡ አይችሉም፣ ሞተዋል። የትም ሊመጡ አይችሉም። ቀጠለና ምን አለ?
ወይ እኛንም አብሮ ይውሰድ ሙሐመድ አለሚል ሁዳ ሙሐመድ።
ወይ እኛንም አብሮ ይውሰድ አለ። አንተ መች በደርግ ጊዜ ተወለድክና ነው ደርግ መጥቶ አንተንም ወስዶ የሚገልህ? የት ነው ያለኸው? የት ነው ያሉት እነዚህ ወጣቶች? በጣም ማዝነው ግን ሙስሊሙ ዲኑን ለመማር አብዛኛው ሰው ጊዜ ስለማይሰጥ እንዲህ አይነት አታላዮች ያታሉታል። ለዚህም ገንዘቡን አውጥቶ ይገዛል። ይሄ ክህደት ነው። የአላህ ባሪያዎች ሆይ እንጠንቀቀው። በአላሁ ስብሓነሁ ወተዓላ ፍቃድ በክፍል 19 ደግሞ አላህ በሰላም ያገናኘን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 19። በዛሬው ዕለት ደግሞ የምናየው ከአላሁ ስብሓነሁ ወተዓላ መብቶች ውስጥ እስቲጋሳ የጭንቅ ጊዜ ረዳትነቱን አንስተው ለፍጡራን የሰጡበትን ይሆናል ማለት ነው። እስቲ እናንተ ስሙትና መልስ እንስጥበት።
ኧረ ማን እንዳንቱ በዝነት የተሞላ ጊሱነ ቢላ ጊሱነ ቢላ ሰይዲ ያ ረሱለላህ።
እንደሰማችሁት ምን ብለው ጀመሩ? አረማን እንዳንቱ በዝነት የተሞላ አሉ። እውነት ነው። እንደ ነቢዩ ሰለላሁ ዐለይሂ ወሰለም አዛኝ የለም። እኛ ለነፍሳችን ከምናዝነው በላይ እሳቸው ያዝኑልናል። አላሁ ስብሓነሁ ወተዓላ ይሄን አስመልክቶ ምን አለ? አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም። ይህ ነቢይ ማለት እኮ እኛ የላክነው ለአማኞች ከነብሳቸው በላይ የሚያዝንላቸው ነው አለ። አንድ ሰው ለነብሱ ከሚያዝነው በላይ ነቢዩ ሰለላሁ ዐለይሂ ወሰለም ያዝኑለታል። የጀነቱን መንገድ ጠቁመውታል። ወደ እሳት የሚያስገባውን መንገድ ሁሉን አብራርተው አስጠንቅቀውታል ማለት ነው። ከዚህ በመቀጠል ግን ምን ያደርጋሉ? ይኸው አላሁመ ሰሊ እንዲህ አይነት ቃላቶች ሲጠቀሙ ውስጡ የሚያስገቡት አለ። የአላህን መብት ሙሉ ለሙሉ ንደው ለፍጡራን መስጠት። እንደሚታወቀው አላህ ብቸኛ ፈጣሪያችን ነው፣ አምላካችን ነው። ምንመካበት ምንለምነው በሰላሙም በጭንቁም ጊዜ እሱን ነው። እስቲጋሳ ማለት የጭንቅ ጊዜ ዱዓ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ጊዜ በጣም ጨንቋቸው በነበረበት ሰዓት አላሁ ስብሓነሁ ወተዓላን እጃቸውን አንስተው ሙጥኝ አሉት። የጭንቅ ጊዜ ዱዓ። አላህን አስመልክቶ ምን አለ? إذ تستغيثون ربكم فاستجاب لكم፣ ጌታችሁን ጨንቋችሁ ሙጥኝ ባላችሁት ጊዜ እሱም ደግሞ መልስ በሰጣችሁ ጊዜ አለ። ይሄ መንዙማ ባይ ግን ምን አለ?
ጊሱነ ቢላ ጊሱነ ቢላ።
አጊሱና ቢላህ አጊሱና ቢላህ አለ። ትርጉሙ ምን ማለት ነው? ለአላህ ስትሉ አንቱ ነቢዩ ሙሐመድ ሆይ ካለንበት ጭንቅ አውጡን፣ ካለንበት መከራ አውጡን። ገውስ፣ ጠለቡል ገውስ ማለት እርዳታን በጭንቅ ሰዓት መለመን ማለት ነው። ዩኑስ ዓለይሂ ሰላም ባህር ውስጥ ተወርውሮ በጨለማ ውስጥ አሳ ነባሪ ሆድ ውስጥ ሆኖ ማንን የተጣራው? ማንንም አይደለም፣ ኢላ ኻሊቀ ሰማዋቲ ወልአርድ፣ ሰማይና ምድርን የፈጠረው ብቸኛ ባሪያዎቹን በጭንቅም በሰላምም ሰዓት የሚገላግላቸውን ብቸኛ ተመላኪውን አላህ ነው። ምን ሲል? لا إله إلا أنت سبحانك إني كنت من الظالمين፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ጥራቻ ይገባህ፣ እኔ እኮ ነብሴን በድያለሁ አለ ማለት ነው። ሰይዴ ያ ረሱላላህ አላሁመ ሰሊ እያለ ይቀጥላል። ስለዚህ የአላህ ባሪያዎች ሆይ ከነዚህ መንዙማ ባዮች ልንጠነቀቅ ይገባል። ኡመተል ኢስላምን ከእስልምና ከቀጥተኛው ከኢብራሂም ዓለይሂ ሰላም ከነቢዩ ሰለላሁ ዐለይሂ ወሰለም ነቢያት ሁሉ ከተጓዙበት አላህን የማምለክ መንገድ አስወጥተው ፍጡራንን እንዲያመልኩ ኸልቆች የሚጣሩ ሰዎች ናቸውና ነፍሴንም እናንተንም ቤተሰቦቻችንንም ከነዚህ ሰዎች እንድንርቅ በአላህ ስም እጠይቃለሁ። የዛሬ ትምህርቴን በዚህ ጨርሻለሁ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 20። በዛሬው ዕለት ደግሞ ባላህ ፍቃድ የምንሰማውና መልስ የሚሰጥበት ጫትን አስመልክቶ መንዙማ ላይ የተነገረ አንድ የከፋ ንግግር ይሆናል ማለት ነው። ጫት ከእስልምና ጋር ምንም አይነት ግንኙነት የለውም። ከፊል ሰዎች ግን ጫት የእስልምና አካል እንደሆነ አድርገው ሊያቀርቡ ይሞክራሉ። ኡመተል ኢስላምንም ወደዚህ አደገኛ መርዝ ቅጠል ሊጠሩት ይሞክራሉ። ከፊሎቹ ለሙድ ነው ብለው የሚቅሙ አሉ፣ ወጣቶቹ ማለት ነው። እነሱ ሲመከሩ ጥፋት ላይ እንዳሉ ያውቃሉ። በጣም የሚያሳዝነው ግን እንዲህ አይነት ግለሰብ ጥምጣም ጠምጥመው ኮፍያ ለብሰው ሙሐመድ ነኝ ብለው ለእስልምና ዋና ጠበቃ ነን እኛ እኮ ነቢዩን ሰለላሁ ዐለይሂ ወሰለም በጣም እናወድሳለን ብለው ይሄንን አደንዛዥ ቅጠል ኡመተል ኢስላምን ሽባ ያደረገውን ጫት እንዴት አድርገው ወደ ኡማው እንደሚያሰርጹት እናያለን ማለት ነው። በዚሁ ከእስልምና ውጭ ላሉ ሃይማኖት ተከታዮች በጠቅላላ ኢስላም በፍጹም ከጫት ጋር ምንም ግንኙነት እንደሌለው እንዲያውቁ ፈልጋለሁ። እስቲ እንስማውና ከዛ መልስ እንስጥበት።
ኢስማዒል ጀበርቲ ጉድ ያለው ነበር፣ ከራማው እንደ ባህር የሞላ ገበር፣ ሰውንም ጅኑንም ጨልጦ የሚያስቀር እሱ ነው ይባላል የቃማት የሲር።
እንደሰማችሁት ኢስማኤል ጀበርቲ ጉድ ያለው ነበር ብሎ ጀመረ። ኢስማኤል የሚባል ግለሰብ አለ እያለ ነው። አልጀበርቲ የሚባሉ ራሳቸውን ወደ እንደዚህ ይሄ ኤርትራ፣ ትግራይ እና ወደ ከፊል ጅቡቲ ያሉ ራሳቸውን የጀበርቲ ጎሳዎች ነን ብለው የሚጠሩ አሉ። ልክ እዚህ አንድ ሰው ኦሮሞ ነኝ፣ አማራ ነኝ፣ ስልጤ ነኝ፣ ሀደሬ ነኝ እንደሚለው ማለት ነው። ይህ ግለሰብ እንግዲህ ጀበርቲያዊ ነው። ጉድ ያለው ነበር ካለ በኋላ ከራማው እንደ ባህር የሞላው ገበር ሰውንም ጂኑንም ጨልጦ የሚያስቀረ አለ። እሺ አሁን እዚህ ጋር ስሙ እንግዲህ ይህን ጉድ።
እሱ ነው ይባላል የቃማት የሲር።
እሱ ነው ይባላል የቃማቴ ሲር አለ። ቃማቴ ማለት ጫት ቃሚ ማለት ነው። የወንድም የሴት ቃሚ ቃማቴ ይባላል። ስም ተሰጥቷቸው ማለት ነው። ልክ እንደ ዲግሪ ቁርአን የሚያቀራ ሰው ኡስታዝ፣ ሼክ እንደሚባለው እዚህ ጋር ምን እያላቸው ነው? ቃማቴ እያላቸው ነው። ጫት መቃም በጣም እንደ ትልቅ ቁም ነገር የሚታይበት ዘመን ነበረ። አልሐምዱሊላህ ዳዕዋ እየተደረገ ኡመተል ኢስላም ጫት የመጨረሻ የረከሰ ጉዳይ እንደሆነ የሚያውቅ አወቀ። አሁንም ገና ዳዕዋው ይቀጥላል። ባላህ ፍቃድ ሙስሊሞች በጠቅላላ ከዚህ አደገኛ መርዝ ቅጠል እስኪላቀቁ ድረስ። እዚህ ጋር ሊያነሳ የፈለገው ምንድን ነው? ይሄ ኢስማኤል ጀበርቲ የተባለው ግለሰብ እኮ የጫት ቃሚዎች እኮ ሲራቸው ማለት ምን ማለት ነው? ሚስጥር ያዣቸው እኮ እሱ ነው፣ ሚስጥራቸው የሚይዝላቸው፣ ሚስጥራቸው የሚያውቅባቸው እያለ ነው። አላሁ ስብሓነሁ ወተዓላ ነጃ ይበለን ከእንዲህ አይነት የረከሱ ንግግሮች። ኡመተል ኢስላም ንቁ፣ ዲናችሁንም ዱንያችሁንም ተማሩ። እንዲህ አይነት ገሪባ የሆነ ዘመኑን የማይመጥን እስልምናን የማይመጥን የጅል አካሄድ ውስጥ አትሂዱና አህባሽ፣ እነዚህ ጫት ቃሚዎቹ ሱፊዮቹ የሚሄዱበት መንገድ ማለት ነው። ኢንሻአላሁ ተዓላ በክፍል 21 ደግሞ ሌሎች ስንኞችን አንስተን እንነጋገራለን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 21። በዛሬው ዕለት የምናየው በአላሁ ስብሓነሁ ወተዓላ ፍቃድ የሚከተለውን የክህደት አረፍተ ነገር ይሆናል ማለት ነው። በዛም ላይ ከቁርአንና ከሐዲት መልስ ይሰጥበታል። እስቲ እናንተው አዳምጡት።
يا قمر المكة السلام عليك، يا قمر المكة السلام عليك، ልቤ ባንቱ በእርሱ ተመካ።
እንደሰማችሁት ይህ የክህደት ንግግር ታላቁን አምልኮ ምን የሚባለውን መመካት የሚባለውን ከአላህ አንስቶ ፍጡራን ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሰጣቸዋል። አምልኮ እንደሚታወቀው በሙሉ በጠቅላላ ሊሰጥ የሚገባው ለማን ነው? ላኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወሕደሁ በብቸኝነት ላ ሸሪከ ለሁ፣ ለሱ እኮ ሸሪካ የለውም። አንድም አምልኮ ተቆርሶ የሚሰጠው አካል ከፍጡራን የለም። ያ ፍጡራን ደረጃው የፈለገ ያህል ትልቅ ቢሆንና ቅርብ ቢሆንም ለአላህ ማለት ነው። ለምሳሌ ጅብሪል ዓለይሂ ሰላም ለአላህ በጣም ቅርብ ከሚባሉት መላእክቶች ውስጥ ነው። የመላእክቶችም አለቃ ነው። አንድም አምልኮ ግን አይገባውም። በሕይወት ቢኖርም የመላእክቶች አለቃ ቢሆንም አላህ የሆነን ነገር ሲፈልግ ጠርቶ ቢያዋራው እንኳን ማለት ነው። ስለዚህ ባረከላሁ ፊኩም አምልኮ የሚገባው ለማይሞተው፣ ሕያው ለሆነው፣ ለማያንቀላፋው፣ ለማይተኛው፣ የሁሉ ፈጣሪ ለሆነው አላህ ብቻ ነው። እንደሰማችሁት ምን ሲሉ ጀመሩ? ያ ቀመረል መካ አሰላሙ አለይካ ብለው ጀመሩ። ያ ቀመረል መካ ማለት እርሶ የመካ ጨረቃ የሆኑት ሆይ። ሽርክ እንግዲህ መካ ከተማም ላይ ዓለም ከተማም ላይ ከወረረ በኋላ አላሁ ስብሓነሁ ወተዓላ በመካ ከተማ ላይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይ አድርጎ ላካቸው። ስለዚህ የመካው ጨረቃ ሊሉ ነው የፈለጉት። ችግር የለውም ይሄ አባባል። አሰላሙ ዐለይካ የአላህ ሰላም በእርሶ ላይ ይሁን። ልክ ሰላት ላይ ሆነን አሰላሙ ዐለይከ አዩሀ ነቢይ እንደምንለው እዚህ ድረስ አረፍተ ነገሩ ችግር የለበትም። ትልቁ ችግር ከእስልምና የሚያስወጣው ግን የትኛው ሆኖ ተገኘ? ልቤ ባንቱ በእርሶ ተመካ የሚለው ከእስልምና ያስወጣል። ምክንያቱም ልብ እንደሚታወቀው ከፊል አምልኮዎችን ትቋጠራለች፣ ወይንም አምልኮ በልብ ውስጥ ይቋጠራል፣ በሰውነት ይተገበራል፣ በምላስ ይነገራል። በልብ ውስጥ ከሚቋጠሩ ትልልቅ አምልኮዎች ውስጥ በአላህ ላይ መመካት የተባለው ወሳኝ አምልኮ ነው። በአላህ ላይ እንጂ በማንም ላይ ላንመካ። ይህንን የልብ ስራ እነሱ ምን ሲሉ ጀመሩት? በክህደት ንግግራቸው ላይ
ልቤ ባንቱ በእርሱ ተመካ።
ልቤ አሉ። እሺ በአንቱ በነቢዩ ሙሐመድ ማለት ነው። በእርሶ እኮ ተመካ አሉ። ይህ ከእስልምና ያስወጣል። ምክንያቱም ልንመካ የሚገባው በማይሞተው ሕያው በሆነው በአንድ አላሁ ስብሓነሁ ወተዓላ ብቻ ነው።
አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚሞቱ፣ ሙት እንደሆኑ፣ ፍጡር እንደሆኑ የተለያየ ቦታ ላይ ነግሮናል። ከዚህ ውስጥ አንዱ ምንድን ነው? ኢነከ መይቱን ወኢነሁም መይቱን፣ አንተ እኮ ሟች ነህ፣ እነሱም ሟቾች ናቸው። እነማን? ሙሽሪኮቹ፣ ዛሬ የሚከራከሩህም ሰዎች እኮ ሟቾች ናችሁ፣ ሁለታችሁ ሙታን ናችሁ። አንድ ሰው መሆናቸውን አምልኮ እንደማይገባቸው ደግሞ አላህ ምን አለ? ቁል በላቸው አንተ ውድ ነቢያችን ሆይ ኢነማ አነ በሸሩ ሚስሉኩም፣ እኔ እኮ ልክ እንደናንተው አምሳያችሁ ሰው እንጂ ሌላ አይደለሁም። ነገር ግን ከእናንተ የምለየው አላህ መልእክተኛ አድርጎ ልኮኛል። ዩሓ ኢለይ፣ ወደ እኔ እኮ መለኮታዊ ራእይ ይወረዳልና አላቸው። ስለዚህ በዚህ ምን ያዝን ማለት ነው? አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚሞቱ፣ አምልኮ እንደማይገባቸው፣ ሰው እንደሆኑ፣ ነገር ግን ከሰው ሁሉ አብልጦ መልእክተኛ አድርጎ እንደላካቸው እዚህ ድረስ አየን። ሁለተኛ ከሐዲት በኩል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተጨባጭ ሲሞቱ ደግሞ አቡበክር አስሲዲቅ ረዲየላሁ አንህ የመጀመሪያው የሙስሊሞች መሪ የእሳቸው ሬሳ ገና ሳይቀበር ሶሃባዎች ግራ በተጋቡበት ሰዓት ይህንን አስገራሚ ንግግር ተናገረ። ምን ሲል? ሙሐመድን የሚያመልክ የነበረ ሰው ካለ ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አለ አላሁ ሐዩን ላ የሙት አለ። ምን ማለት ነው? አላህ እኮ ሕያው ነው፣ መቼም አይሞትም አለ። ስለዚህ አምልኮ የሚገባው ሕያው ለሆነው ሁሉን ለፈጠረ መቼም ለማይሞተው እንጂ ለሚሞቱት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይንም ለሞቱት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደለም በፍጹም። ኸይር። እሺ ስንዘጋውስ አላህ ምን አለ? መመካት የሚገባችሁ በእኔ ብቻ ነው፣ በእኔ ላይ ብቻ ተመኩ ሲል እንዲህ ሲል ነገረን። ወተወከል ተመካ በማ ላይ? አለል ሐይ ሕያው በሆነው ላይ፣ አለዚ ላ የሙት መቼም በማይሞተው በሆነው አላህ ላይ ተመካ ሲል አላሁ ስብሓነሁ ወተዓላ ትእዛዝ አስተላለፈልን። ስለዚህ ልናመልክ ልንመካበት የሚገባው በማይሞተው በአንድ አላሁ ስብሓነሁ ወተዓላ ብቻ ነው። ሙስሊሞች ሆይ ተጠንቀቁ። እነዚህ መንዙማ የሚባሉ ሰዎች ኡመተል ኢስላምን ከጀነቱ መንገድ ወደ ጀሃነቡ መንገድ በምን መልክ በሉ፣ እኛ ነቢዩን እንወዳለን፣ እነዚህ እሳቸውን እናወድሳለን በዚህ መንገድ እያሉ ይሄው በማስረጃ ነገርኳችኋል። እጅ ከፍንጅ ተያዙ አይደለም? በጠራራ ፀሐይ አሰላሙ አለይከ አላሁመ ሰሊ ምናምን የሚል ቃል እየተጠቀሙ መሀል ላይ ከእስልምና የሚያስወጣን ንግግር በተጨባጭ አየን አላየንም? ስለዚህ ብንቆጣ ይሄንን አርስት ብንደጋግመው አብዛኛው ሙስሊም ከመንገድ ላይ ሊያወጡት ስለመጡ ነው። ባረከላሁ ፊኩም። በክፍል 22 ደግሞ አላህ ያድርሰንና እንቀጥላለን፣ እንማማራለን። እሱ ኢኽላስ ይስጠን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ።